በክረምት በጎ ፈቃድ አገልግሎት ከ80 ሺህ በላይ የማህበረሰብ ክፍሎችን ተደራሽ አድርጌያለሁ ብሏል የደብረ ብርሃን ከተማ አስተዳደር። በዚህም በበጎ ፈቃድ የተከናወነው ተግባር በገንዘብ ሲተመን 114 ሚሊዮን ብር የሚገመት መሆኑን ከተማ አስተዳደሩ አስታውቋል። ብርቱካን ማሞ።
ያፈሳል ያፈሳል። ላስቲክ ከውስጥ አርጊና ማዳበሪያ ዘርጊ ያሉኝ። እሺ ያልኩ። ላስቲክ ተገዛና ተዘረጋ። ከዛ በአንድ ወገን ይመጣ ጀመር ውሃው። በዛ በዚህ በእንትኑ በሳፋ በመዘፍዘፊያ ይቀበላል።
ቤት መጠለያ ብቻ አይደለም። ጓዳ ከታች ገመናን ሸፋኝ የልጅነት ትዝታ መሰነጃ፣ የቤተሰብ መሰባሰቢያ ዋርካ ነው። እኒህ እናትም ቤታቸው በክረምት እያፈሰሰ የጭቃ ግድግዳው እየፈራረሰ አስቸግሯቸው ነበር። በክረምት በጎ ፈቃድ በአዲስ ከመሰራቱ በፊት አሁን ላይ ቤቱ ተሰርቶ ምስራቻቸውን እንዲህ ሲሉ አቅርበዋል።
እግዚአብሔር ይስጥልን፣ እድሜ ከጤንነት ይስጥልኝ። አብርሃሙ ስላሴ ይደግፏችሁ። ሌላም ነው ከመጣው መቅሰፍት መድኃኔዓለም ያውጣን ሀገራችንን።
አሁን ቤታቸው መሰባሰቢያ ሆኗል። የደስታ ጊዜንም እያሳለፉበት ይገኛሉ።
ተሻሽሎ ቆንጆ ሆኖ ተሰርቶልኛል። እግዚአብሔር ይመስገን። ለፈጣሪ ክብር ምስጋና የደረሰው። አዎ እንደዛ አድርገውልኛል። ይሄን አድርገዋል። አሁንም ደግሞ እንግዲህ የጎደለውን በዚህ በዚህ ያለው ብርድ እዩ ነው። እሱን ደግሞ ያው ሽንት ቤቱን እንገጥማለን ብለውኛል። እግዚአብሔር ይስጣቸው ነው የምለው። ሌላ ምንም የምለው የለኝም።
በ2016 የክረምት በጎ ፈቃድ በደብረ ብርሃን ከተማ አስተዳደር በርካታ ተግባራት ተከናውነዋል። የአረጋውያን ቤት ጥገናና እድሳት፣ የደም ልገሳ፣ የማጠናከሪያ ትምህርትና ሌሎች በጎ ተግባራት የተሳካ ጊዜን አሳልፈናል ይላሉ የአጼ ዘርዓ ያዕቆብ ክፍለ ከተማ ዋና ስራ አስፈጻሚ ወንደሰን እሸቴ።
1100 በላይ ወጣቶችን ለማሳተፍ ነው በእቅድ ያዝነው። ከዛ በላይ ወጣቶችን አሳትፈናል። የአረጋውያን ቤት በመጠገን በሙሉ ተሳትፎን ወስደው የሰሩት ወጣቶች ናቸው እና በዚህ ወጣቶቹ ማመስገን እንፈልጋለሁ። ከአረጋውያን ቤት ጥገና አኳያ ከ70 በላይ አዲስ ቤት ነባር ቤቶችን ጠግነን 70 ሰዎችን address ማድረግ፣ በዚህ በአባወራ ደረጃ ካየነው ሁለትም ሶስትም ያለው አለ። እንግዲህ ከ100 በላይ ሰዎችን ተጠቃሚ ለማድረግ ተሞክሯል። አንድ ቤት ሁለት ሶስት የሚኖሩ ሰዎች አሉ፣ በጣም ችግር ውስጥ የነበሩ፣ እሱን ለመቀየር ተሞክሯል። በዚህም ውጤት አምጥተናል። ሌላኛው አዲስ ቤት እና ቤት የሌላቸውን ሰዎች እንደዚሁ ከ16 በላይ አንድ ቦታ ላይ ብቻ ሰርተን አጠናቀን በቅርብ ሰዎቹ address የምናደርግበት መንገድ ይመቻቻል።
በጎነት ማህበራዊ ትስስርን የሚያጠናክር ተግባር ነው። ለዚህም የከተማው ወጣትና ባለሀብቶች ይህንን ተግባር በመደገፍ በርካታ ተግባራትን እንድናከናውን አግዘውናል፣ ለበርካቶች እንድንደርስ አድርጎናል ያሉት የከተማ አስተዳደሩ ወጣትና ስፖርት መምሪያ ኃላፊ አውራሪስ አረጋ ናቸው።
ተማሪዎችን የማጠናከሪያ ትምህርት በመስጠት፣ የተማሪ ቁሳቁስ በማሟላት፣ የከተማ ጽዳት፣ መንገድና ድልድይ ስራ እንዲሁም የተለያዩ የወሳኝ ኩነት ምዝገባ ስራዎችንም ከዚሁ ጎን ለጎን በዚሁ ክረምት አከናውነናል። ይህም ብቻ ሳይሆን በስፖርትም ታዳጊ ስፖርተኞችን ከ17 ዓመት በታች የማስ ስፖርት፣ ከ15 ዓመት በታች እንዲሁም ከ13 ዓመት በታችና አጠቃላይ በአትሌቲክስ ጭምር 229 ቡድኖች በማዋቀር በርካታ ስፖርታዊ ውድድሮችንም አድርገናል።
በክረምት በጎ ፈቃድ ከ80 ሺህ በላይ የማህበረሰብ ክፍሎችን ተደራሽ የተደረገ ሲሆን 114 ሚሊዮን ብር የሚያወጣ ተግባር ተከናውኗል። በጎነት ለራስ በመሆኑ ወጣቶች በሰራችሁት ተግባር ልትኮሩ ይገባል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት ናቸው።
ከ114 ሚሊዮን ብር በላይ የጉልበት፣ የጥሬ ገንዘብ እና የእውቀት ተሳትፎ ተደርጎበታል። ይሄ ቀላል አይደለም። እንዲህ ከተባበርን በቀጣይ በበጋ የምንሰራው ስራ የተሻለ መስራት ከቻልን ብዙ ድሆችን እንታደጋለን። ካለብን የችግር አኳያ ይሄ በቂ ነው ተብሎ ሊወሰድ አይችልም። እርካታም ሊያረጋግጥ አይችልም። እንድናሰፋውና መስራት ከቻልን ውጤት እንድናመጣ አስተምሮናልና ይህንን ደግሞ በበጋው የበለጠ አጠናክረን መቀጠል ይገባናል።
የደብረ ብርሃን ከተማ አስተዳደር የ2016 የክረምት በጎ ፈቃድ ማጠናቀቂያና የበጋ በጎ ፈቃድ ማስጀመሪያ መርሃ ግብርን አከናውኗል።